ኢትዮጵያችን ስትነሳ፣ ሀገራችን ስትወሳ የበርካታ ብሔር ብሔረሰቦች መኖሪያ ነች። እውነት ነው። እኒህ ብሔረሰቦች ደግሞ የየራሳቸው ወግ፣ ስርዓት፣ ልምድ፣ ባህል አላቸው። በእነዚህ በብሔረሰቦች አንጻር ደግሞ የሚጻፉ በጣም በርካታ መጽሐፍት አሉ። እንግዲህ አጠቃላይ ሀገርን ነው የሚሰሩት፣ ስለ ኢትዮጵያ ነው የሚነግሩን ማለት ነው። ዛሬ ደግሞ ከዚሁ ርዕስ ሳንወጣ አንድ እንግዳ ጋብዘናል። ማን ናቸው? ምን ይዘዋል?
እንግዳችን እንግዲህ የዚህ መጽሐፍ ደራሲ ናቸው። የከምባታ ባህል ከጥንት እስከ ዛሬ የመጽሐፉ ርዕስ ነው። የከምባታን ታሪካዊ እንግዲህ ምስረታ ጀምሮ አሁን እስካለችበት ድረስ ያለውን ታሪክ በጣም ደስ በሚል መንገድ ጽፈው አዘጋጅተውልናል። አቶ ኃይሌ ማጊቾ ሴንደኖ እዚህ ነው ያሉት። እርሳቸውን ቆመን እንቀበል።
መልካም፣ ሁላችንም ቆመን እንቀበላቸው። እሺ፣ እናመሰግናለን። አረፍ በሉ። እንግዲህ የከምባታ ባህል ከጥንት እስከ ዛሬ የሚል መጽሐፍ ይዘውልን መጥተዋል አቶ ኃይሌ ማጊቾ ሴንደኖ። በቅድሚያ መጽሐፍ የልጅ ያህል ነው። ስለዚህ ደስታው ትልቅ ነው። በመጽሐፍ ሆኖ አንድ ሀሳብ ሲወጣ ለተደራሲያን ለአንባቢያን ሲደርስ ሌላ ደስታ ነው እና እንኳን ደስ ያለው ልንለው እንወዳለን።
አሜን። እግዚአብሔር ይባርካችሁ።
እንኳን ደስ ያሉ ብቻ ሳይሆን እንኳን ደህና መጡ ወደ ቅዳሜ ከሰዓትም።
ጎሽ ጎሽ።
እስኪ ወደ መጽሐፉ ከመግባታችን በፊት ጥቂት ራስዎን በትንሹ ያስተዋውቁን።
እኔ ከልጅነቴ ጀምሬ አሁን ይሄን መጽሐፍ የጻፍኩበት አካባቢ ነው የተወለድኩት። የተማርኩትም እዛው ነው። ከዛ ወደ high school አካባቢ በሚደርስበት ጊዜ ከዛ ወደ አስተማሪነት ገባሁ። በዛን ጊዜ ህዝብን ማግኘት እችላለሁ። ከህዝቡ መካከል ነበርኩ። ከልጅነቴም ጀምሮ የዚህ ባህል ሽማግሌዎች ሲናገሩ፣ ገባ እንኳን ሰው ገባ ሲሻሻጥ፣ ሲገዛ ሲሸጥ እዛ ሆኜ ማስታወሻ ይዝ ነበረ። ገና ጎረምሳ ሆኜ። ከዛ በቃ እንደዚህ ሆኖ ኋላ መጨረሻው ላይ በዚህ ከ1970 አስተማሪነትን ለትቼ በወረዳ አስተዳዳሪ መሆን፣ ከዛ በኋላ ህዝብን በግንባር ማግኘት ጀመርኩ። ያን ህዝብ ምክንያቱም ስብሰባ እንውሰድ ይመጣሉ፣ ትእዛዙ በእኔ እጅ ሆነ። ያን ጊዜ ብዙ ሽማግሌዎችን አግኝቼ አንዳንድ አርዕስት ስጠይቃቸው ይነግሩኛል። እነሱ ግን ለምን እንደጠየቅኳቸው አያውቁም። እኔ እጽፋለሁ ያን ነገር።
ስለዚህ ከድሮ ጀምሮ ነው ሲዘጋጁ የነበረው።
ከዛ በኋላ አዎ፣ ከዛ በዛ ምክንያት እየሄድኩ በቃ ከዛ የትምህርት ደረጃ ይሄናል በጣም የላቀ ባይሆንም የ management እና በዚህ በህግ ሰርቲፊኬት አለኝ። ከዛ የስራ ልምድ የብዙ ጊዜ ስራ ልምድ ስላለኝ ይደመራል ማለት ነው።
እንዴ ደምረነዋል ደምረነዋል ደምረነዋል። የዛም ውጤት እኮ ነው ይሄ። አዎ፣ ምክንያቱም ምንድነው ሰው ከሁለት ይማራል ነው አይደል? አንድም ከፊደል ሀ ብሎ አንድም ከመከራ ዋ ብሎ አይደል የሚባለው። መከራ የሚያስተምረን ችግር የሚያስተምረን ትምህርት አለ በማህበረሰቡ ስንኖር፣ ከፊደል ደግሞ ከቀለም ደግሞ የምንማረው አለና የሁለቱም የህይወት ገጽታ እርሶ ላይ እናያለን። ይሄ በጣም ትልቅ document ነው። ስለ ከምባታ ባህል ለማጥናት ለሚፈልግ ሰው፣ ለማወቅ ለሚፈልግ ሰው፣ research ለማድረግ፣ የመመረቂያ ጽሁፎችን ለመስራት፣ በተለያየ መልኩ ስለ ከምባታ ማወቅ ለሚፈልግ ሁሉ በጣም ትልቅ document ሆኖ አግኝተነዋል። ለዚያም ነው እርስዎን የጋበዝነው። ስለዚህ በእርስዎ በኩል ለከምባታ ህዝብ በቅድሚያ ሰላምታችን ይድረስ እያለን ወደ መጽሐፉ ይዘት እናልፋለን። እንግዲህ የከምባታ ማህበረሰብ የራሱ የሆነ ቋንቋ አለው፣ ወግ፣ ልምድ፣ እሴት አለውና አንድ ነገር እስኪ እናንሳ። በጣም የሳበን ነገር ስለሆነ ነው። ከመደበኛው ቋንቋ ከመደበኛው መግባቢያ በተጨማሪ ማህበረሰቡ የራሱ የሆነ ኢመደበኛ መግባቢያዎች አሉት። እዚህ ላይ ጠቀሱት አሉ። ስለነሱ እስኪ እናንሳ።
ቋንቋው ያው የዚህ ኩሽቲክ ቋንቋ ቤተሰብ ነው። የሆነው ግን በውስጥ ክፍፍል ውስጥ ሴቶች ሲያገቡ ካገቡ በኋላ የባሏን አባት፣ እናት፣ አያቶቹን ጭምር ፊደል ለምሳሌ በፊደል ተራ ለምሳሌ ውሃ በከምባትኛ ውሃ ወአ ነው፣ ዋአ ነው። እሷ አትልም። ምክንያቱም ያ ሰውዬ ወሌቦ ከሆነ በዋ ፊደል የሚጀመር ከሆነ እሷ የምትለው አሁን ዳዳሞ ነው የምትለው።
እሺ፣
ይሄ ቋሚ ነው። እናቷም ታውቃለች። በቃ ሌላ ሰው የምንናገረው አይደለም። እቺ ያገባችው ሴት እስክትሞት ድረስ የምትናገረው ቋንቋ ነው። እዛ ቤት ሆና ያችን ነገር ነው የምትናገረው። ዝርዝሮች አሉት። ለምሳሌ ውሃ ጠላ ለማለት ሴሎን ቦርዴ ነው የምንለው። እሱን ደግሞ ሺዳራ ትላለች። ወተት ለማለት ስትፈልግ ደግሞ ሺሹ ትላለች፣ ሺሾ ትላለች። እኛ አዞ እንላለን፣ ሌሎቹ ከምባቶች። ኢዳን ለማለት ቦድሮ ነው የምትለው። ስለዚህ ስጋ ለማለት ሌሎቹ ማላ ነው የሚሉት። ስለዚህ ሌሎቹ ማላ የሚሉትን ነገር እሷ የስጋን አንገት ለማለት በስጋ ቅጫ ትላለች። ቅጫ አንገት ቅጫ ነው። እኛ ጎባ እንላለን። ሌላ ቋንቋ ነው ማለት ነው። ስለዚህ በዚህ መልኩ እነዚህን ነገሮች እየጠራች ሌላ ነገር አጠራም በደንብ የሰለጠነችበት ነው። እችን የምታሰለጥናት ማነች? የልጁ አክስት የአባቱ እህት እሷ ባገባችበት ቀን አንድ በቆሎ አነቀሎ የሚባል አለ። ቆሎ በቅቤ ተለውሶ እሱን ነገር በለጋ ቅቤ እያቀመሰቻት ይሄን ለማለት እንደዚህ፣ ይሄን ለማለት እንደዚህ፣ እከሌ ስም ይሄ ነው፣ አባቱ ስም አያቱ ስም ይሄ ነው፣ የአጎቱ ስም ይሄ ነው፣ የአያት አያቱ ቅድመ አያቶቹ ስም እንደዚህ ናቸው እያለች በቃ እያንዳንዱን እየነገረች ወተት ፉት ታደርጋለች፣ ያችን ታስቀምሳለች፣ እንደዚህ እያለች ታስተምራለች።
ታስጠናታለች።
ልጅቷ እንግዳ እንዳይሆንባት ግን እናቷም የእሷም እናት ስትናገር ስለሰማች ትንሽ ነው እዛ ቤት ያለው የምታገኘው። ይሄ አንዱ ነው። ይሄ በልሻ ይባላል። የአማት ቤት የአማቶች ምንድን ነው ቋንቋ፣ ይሄ ሴቶች የሚናገሩት ማለት ነው። በዚህ ምክንያት እንደዚህ የተለየ ቋንቋ ይናገረው ካገቡ በኋላ። እነዚህ ያገቡት ሴቶች ካገቡ በኋላ አባትየው ሜዳ ቦታ ይሰጠዋል፣ ቤት መስሪያ ቦታ። እንዲሁ አይለቀውም። ቤት ከሰራ በኋላ ጓዳ መሰራቱን ያያል። ከምባታ ሰው ሚስቱን ጓዳ ገብቶ ከደበደበ በቃ አለቀ እሱ ጉዳይ። ጓዳ በቃ ድንበር ነው የእሷና እሱ። ሸሽታ እንደምን ጓዳ መግባት አለባት። ከዛ በኋላ አይገባም።
እዛ አይገባም፣ እሱ አይገባም።
ከገባማ ነውር ነው። በቃ ትፈታዋለች። ለአደባባይ ጓዳ እኮ ገብተዋል ትላለች። በቃ ስለዚህ ጓዳ ጠባቂ ነው የእሷ። ሌላ ሰው የለም አጠገቧ የለም።
ቁልፍ አለው ወይስ ቁልፍ የለውም?
እንደዚሁ ብቻ ድንበሩ ማለት ብቻ ነው።
ግን አያልፍም።
ምንም አያልፍም እሱ።
በጣም ይገርማል። ይሄ መኖር አለበት ከተማ ምንም ልል ነበር።
ይሄ ቆንጆ ባህል ስለሆነ ከተማም ቢኖር አይደል? ድንበር ቢበጅ ማለት ጥሩ ባህል ነው አይደል?
ድንበር እንዴ በጣም ጥሩ ባህል ነው እውነት።
አዎ፣ safe zone ነው በቃ።
በቃ ቁልፍ የለውም እኮ ግን አያልፍም። ከዛ እውነትህን ነው።
አዎ፣ ከተማም ቢኖር አዎ፣ ለአንዳንድ ባሎች
ይሄ በጣም ለብዙ ሰዎች ያስፈልጋል።
ስለዚህ በቋንቋ አካባቢ ያሉ ነገሮች በቋንቋቸው ዘፈን አለ፣ የደስታ ጊዜ ዘፈን አለ።
አዎ። እሺ።
ሴቶች ሲዳሩ ወንዶች ሁለቱም ቤት ነው የሚዘፈነው ለወር ያህል ድሮ። አሁን ትንሽ ዘመኑ እየቀየረ መጥቷል። መጀመሪያ አሁን ከጥንት ስለምን ከጥንት ጀምሬ ወደ ታች ስመጣ አሁን ምንድነው የሚባለው? አሁን ዱብ ዱበቴ ዱመለቄቤ ቆፍ ቆፈቴ ቆጠለቄቤ ገቴ ሀሌቾን ገርቢቺ ሀሌቾን ስልመቴቤ ዱብ ዱብ አርጋ ቆጥ አስቀምጣለች። ፈይታ ደግሞ ጓዳ አስቀምጣለች። ደክሟት ደግሞ ጓዳ ጥላ ስር በጥቁር እንጨት ጥላ ስር ትንሽ አርፋለች ለማለት ነው። እንደዚህ መቼም አንድ ትርጉም ሲመጣ በጣም ይዘቱን ይዞ አይመጣም።
አዎ፣ ይቅርታ፣ ዜማ አለው አሁን ያሉት ነገር በዜማ አለው።
ዜማ አለው።
እስቲ እንዴት ነው?
እስቲ እባክዎ እንስማው። ጓጓን እኮ። እንዴት ነው ወገን? እሺ፣ በዜማ።
ዱብ ዱበቴ ድመላቄቤ ቆፊ ቆፋቴ ቆጠላቄቤ ገቴ ገዋቾን ገርቢቺ ሀሌቾን ስልመቴቤ።
ዋ፣ ለዛ አለው ራሱ ቋንቋው።
አዎ አዎ፣ በጣም
ሌላ ሁለቱ ደግሞ እየተዘፈነ ነው ወር የሚደርሰው። በዛ ደግሞ አሁን ወደ ንጋት አካባቢ ሊነጋጋ ስል የሚጫወቱት ጨዋታ አለ።
እሺ።
ከዛ ሴቶቹ ጎረምሳዎች አንቀላፉ፣ ጎረምሶች አንቀላፉ፣ ጎረምሶች አንቀላፍተው ሱሪያቸውን እሳት በላው እሳት በላው እያለ ትላለች። እነሱ ይጫወታሉ። ወንዶቹም ደግሞ እንደዚሁ ጸጉሯን አንቀላፍታ
እሳት በላው ይላል።
አዎ ወጣቷ ለጋዋ አንቀላፍታ ጸጉሯን ተንጫረረ ጸጉሯ በእሳት እንደዚህ ባጅጉሴቤ ባጅጉሴቤ ባጅጉሳኒ ባጅሴ ጊረጭም ቴሱጭም ቴሱጭም ቴሱጭም።
እሳት በላው።
ይሄ ነገርማ እዛው ከምባታ ሄደን በአውዱ
ወደላ ደግሞ ወደላ ወንዶቹ አሁን ሴቶቹ አንቀላፍተው ቸንጫረረ ጸጉራቸው በእሳት ነው።
ወንዶቹ ደግሞ የሚዘፍኑት?
ሴቶቹ ደግሞ እንደገና መልስ ይሰጣሉ።
ወንዶቹ
ወደ ላጊሴ ወደ ላጊሳኒ ሱርሳ ገይረጭም ቴሱጭም ቴሱጭም። አሁን ጎረምሶቹ አንቀላፉ አንቀላፉ፣ ሱሪያቸውን እሳት በላው እሳት በላው ብለው መልሳቸው። ሌላ ቀጥሎ አለ ደግሞ ስለ ረሃብ።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።
አንተ አጅሬ ድፎ ዳቦ ትውጣለህ፣ ድፎ ዳቦ ትውጣለህ፣ ሆዳም ነህ ለማለት ነው። ድፎ ዳቦ ትውጣለህ፣ ባነሰ ቀን ግን ኩይሳ ትበላለህ የሚለውን ነገር ትናገራለች። ይህንን በዘፈን መልኩ ላስቀምጥ።
እሺ።
ከዛ አሁን ሎበሎሎሴ በደሜ ሎበሎሎሴ በደሜ ኮቾ ባሪንካ በደም ኮያ ኢታንቲ በደሜ ይላል። አሁን ድፎ ዳቦ ትቀረጥፍ ያለሽ፣ ባነሰ ቀን ግን ምንድን ነው ይሄ?
ኩይሳ።
ኩይሳ ነው የምትበይ።
ኩይሳ።
የእሷ መልስ ደግሞ እንደገና አጅሬ ድፎ ዳቦ ትቀረጥፋለህ፣ ግን ባነሰ ቀን አንተም ኩይሳ ትበላለህ ትላለች።
እሺ።
አሁን በከምባትኛ ግን ከምባትኛ ደግሞ አሁን በደሞ ቦያ ሎባ ሎሎሶ በደሞ ቅንጣ ቅሪጦ በደሞ ኮቾ ባሬንካ በደሙ ከወያ ኢታንቲ በደሞ ትላለች።
ስታጣ ባነሰ ቀን ነው ስታጣ።
አጅሬ እንደማለት ነው። ባነሰ ቀን አጅሬ ኩይሳ ትበላለህ።
ጸጊ፣ ከአባታችን ጋር ሆነን አንድ ቀን እዛው በአውዱ በአውዱ ከምባታ እናየዋለን እዛው ሄደን።
አይ ደስ ይላል። እዛው እንመጣለን። አንድ ቀን። በከምባታ በደንብ የሚከበረው
እነዚህ አሁን የሚዘፍኑት አንድ ግለሰብ አይደለም የሚዘፍነው፣ ሴቶቹ 20 ሆነው ይቆማሉ።
ብዙ ተሰብስበው
ወደ 30 ሆነው የፈለገ ያህል ሜትር፣ ወንዶቹ በዛ በኩል ይንበረከካሉ። እዚህ ደግሞ ያቺ ይህንን ትመታለች።
ከበሮ ትመታለች።
በታምቡር ምንድነው ይሄ?
ከበሮ።
ከበሮ፣ አጭር ከበሮ አለች፣ እሷ ትላለች። እነዙ እንደዚህ እያሉ እንደዚህ ከፍ ሲሉ ደግሞ ሴቶቹ ዝቅ ይላሉ።
እንዲህ እንዲህ የሚሉ።
አዎ፣ ሴቶቹ ደግሞ ዝቅ ሲቆሙ እነሱ በርከክ ይላሉ፣ ወደ ታች ይሄዳሉ። በቃ ልዩ ትርኢት ነው የምታየው።
መቼ መቼ ነው ይሄ በዓል? ምንድን ነው ትልቅ በዓል እ?
ሰርግ ጊዜ። ሰርግ ጊዜ።
ሀምበርቾ ተራራ ይንገሩን። ሀምበርቾ ለመላ።
አዎ፣ ሀምበሪቾ ለመላ።
ይሄ እዚህ የከምባታ ማህበረሰብ ከምስረታቸው ጋር የተያያዘ ታሪክ አለው።
አለው።
እዚህ መጽሐፉ ላይ ያለ ታሪክ ነው። እስቲ እሱን ትንሽ ይንገሩን።
አምበሪቾ ለመላ ማለት፣ አምበሪቾ ማለት 3058 ሜትር ከፍታ ያለው ተራራ ነው። አምበሪቾ ደቡብ በጣም ከፍተኛ ተራራ ነው። እሱ ለከምባታ እምብርት ነው ማለት ይቻላል ያ ቦታ ተራራው። እነዚህ ሰዎች ከዘመኑ ከማይታወቅበት ዘመን በፊት እዛ ተራራ ላይ ይሰፍራሉ። እነዚህ የሰፈሩት ሰዎች ኋላ እኔ ይህንን መጽሐፍ ጥናት ሳደርግ ለምሳሌ ከምባታ ማለት ከምባትኛ ከምባት ማለት እዚህ ማለት ነው። አንደኛ እኔ የዛ ሀምበሪቾ ሰባት መጀመሪያ የመጡ ቤተሰቦች ዝርያ ነኝ። አዎ፣ የዛ ቤተሰብ ደግሞ ታሪኩን ለኔ አያት አባት ስነግር ለኔ ደርሷል። ይሄ ደግሞ የሚያነሳሳኝ ነገር አለ። ከተራራው ለመውጣት 3 ሰዓት ይፈጃል። ግን ላይ ሲደረስ ፈረስ እዛ ነው የሚገራው ሜዳው። ብዙ በቃ እንደዚህ ሁሉ አየሁ።
አለ አይደል? አሁንም አለ።
አለ እንደ እሱ። አሁንማ እንደውም አምበሪቾን 777 ደረጃ ሰርተው ላይ ድረስ ተወጥቶ አናቱ ድረስ።
ደረጃ የተሰራ።
አይተኸዋል?
ድሮ ቋጥኝ ምናምን እየተረገጠ የሚያልፈው አሁን 777 ደረጃ ተሰርተዋል።
አይ የኛ እኮ ቱሪዝም ላይ ሰርተውታል።
ብዙ ቱሪስቶች እየሄዱ ነው፣ እያዩ ነው። ስለዚህ እነዚህ ሰዎች የአምበሪቾ ሰባት የሚባሉት መጀመሪያ የመጡት ከሲዳሞ እንደሆነ ተረዳው። ማን ነው የመጣው? ከምባታ ራሱ ልጆቹ ኤፌጌና የሚባለው አንድ፣ ኤቤጂና የሚባለው ሁለት፣ ጣዞ የሚባለው ሶስት፣ ከጎረቤት ደግሞ ፉጋ የሚባለው ስድስት፣ አዋዶ የሚባለው ምንድን ነው? አምስት።
አዋዶ
አምስት ሆኑ፣ አምስት ሆኑ። ሶስቱ ከአባትየው ጋር አራት ናቸው። አራትና ሁለት ስድስት ናቸው። አባትየው ሲቀነስ፣ አሁን ሽማግሌው ሲቀነስ ሌላ ሁለት ደግሞ ከሌላ ከሰሜን አቅጣጫ የመጣው አሉ። ሰጋና ሂነሪያ የሚባሉ የሂነሪያና የሰጋ መንግስት ከፍተኛ መንግስት ነበረ።
አሁን
በዛ ምክንያት ስለፈረሰ ሰባቱ አሁን ሰባት ሞሉ። አናት ላይ ሄደው ሰባት ሞልተው ሰባቱ እዛ ኖሩ። ሲኖሩ ሽማግሌው አረጀ። አርጅቶ ከዛ በኋላ ልጆች ያለ አሁን እናንተ ሰባት ናቸው፣ ሌላ ሰው የለም እዚህ አካባቢ። ያው አደን ነው፣ ሌላ ነገር የለም። አደን ፈልጎ የሚበላው እዛ ላይ ለማደር ነው አናት የሚወጣው ሜዳ ስለሆነ። ስለዚህ እናንተ አሁን ተራ ተራ የራሳችሁን አስተዳድሩ። ሰባታችሁም አንድ አንድ ዓመት ሁላችሁም አይደለም አንድ ሰው ይምራችሁ በየዓመቱ ብሎ አደራጅቶ ሞተ። ሲሞት ለውለታው ምን እናድርጋሉ? ያን ነገር ከምባታ ብሎ ጠሩ።
አመጣጡ ታሪኩ ይሄ ነው።
አባታ
ግን ከዛ በኋላ እንግዲህ አሁን ይሄ ታሪክ ሙሉን እዚህ መጽሐፍ ላይ አለ።
አዎ ከምባታ
ይሄን ፕሮግራም የሚከታተሉ ሰዎች ይሄን መጽሐፍ ገዝተው ማንበብ ስላለባቸው ሁሉንም ታሪክ ስለማንነግራቸው ነው።
ይችላል።
እንዲያው ግን በዚያው አንስተው የከምባታ ማህበረሰብ የሚመራበት ደግሞ የራሱ አስተዳደር ስርዓት አለው አይደለ? እሱን እንደው አጠር አድርገው ደግሞ ይንገሩን እስኪ።
ከምባታ አስተዳደር ስርዓት የመንግስት ስርዓት ከመምጣቱ በፊት የነበረው እሁድ እሁድ ይሰበሰባል። በሳምንት የመጣው ጎሳ መሪ አንድ ሰው ይዞ የመጣ ሁሉ ይገባል። ሲገባ ሲገባ አንድ ህግ አለ። አምርሶ ሰባት አገር ለመግባት ሶስት ነገሮች መፈጸም አለበት። አንድ ሰው አምባሪቾ ሰባት አገር ከምባታን ለመግባት ከፈለገ ይዞ ይጠይቃቸዋል። ተራራ ያሉትን ሰዎች መጥቼ ያለው በል ከተራራው ግርጌ ያለው መሬት መንጥርና ቤት ስራ ይሉታል። ቤት ሲሰራ ግን ሶስት ነገሮችን አድርግ። አንደኛ ወራጅ ጮልባ ይሉታል በከምባትኛ፣ ሰባት ብቻ ይሄ ወራጅ ሰባት ብቻ።
ወራጁ
ሁለተኛ ይሄ ክብ ቤት ነው የሚሰራው። ዋጋ ወይም ዋጋውን ታውቃላችሁ። ክብ ቤት ውስጥ ያለው ጣራው የሚያጠናክረው ምሰሶ መሀል የሚገባው ምሰሶውን ጎን የሚሄዱት አሉ።
መሀል ላይ ያለው ምሰሶ መሀል ላይ የሚቆሙ የሚደግፉት።
እነዚያን ሰባት ብቻ፣ ስምንት ማድረግ አይችልም፣ ስድስት ማድረግ አይችልም፣ ሰባት ማድረግ።
አሃ አሃ አሃ
ከዛ ቤቱን ከድኖ ሲጨርስ እዚህ አናቱ ላይ ሰባት ነዶ ያስራል። እቺ ህግ ነች። ይህንን ከሰራ በእናንተ ታዛዥ ነኝ ብሎ ከዛ አስተዳደር ውስጥ ገባ ማለት ነው። ከዛ በቃ ሌላ ምንም የለም። እቺ ነው ሲመጣ የሚቀበሉት ህጋቸው ይሄ ነው።
አሁን እዚህ መጽሐፍ ላይ ስለ ከምባታ እንደው ወደኋላ ሄደው ታሪካዊ አመሰራረቱን ብቻ ሳይሆን የጋብቻ ስርዓቱን፣ አስተዳደሩን፣ የስራ ክፍፍላቸውን በጣም ብዙ ታሪክ ነው እዚህ መጽሐፍ ላይ ያለው። እንግዲህ አንባቢዎች ገዝተው ማንበብ አለባቸው ይሄንን መጽሐፍ ታሪኩን ሙሉን እንዲያውቁ።
አዎ
ግን እኛም እንደ ወደ ከምባታ እንድንመጣ ምን በዓል ነው በደንብ የሚከበረው? ምን ሰዓት ላይ እንምጣ?
Okay፣
እና እዛ በጣም የሚወደድ ምግብስ ምንድን ነው?
ከምባታ የዓመት መለወጫውና የመስቀል በዓል አንድ ላይ ነው የሚውሉት። መሳላ የሚባል ነበረው። መሳላ ማለት ወንዞች ሞልተው የሚጎሉበት ጊዜ፣ አበባዎች አዳ አበባ የሚፈነዳበት ጊዜ፣ በዚህ ሳሩ ለምልሞ የሚያምርበት ጊዜ፣ በዛን ጊዜ የዓመት መለወጫ መሳላ ብሎ ከብት አርዶ ምንድነው ያርፋል፣ ይደግሳል፣ ሰዎቹን በቃ ጠርቶ ራሱ ይገባበዛል። ከዛ በኋላ ግን አሁን ክርስትና ሲገባም መስቀል በዓል መስቀል ተብሎ መሳላ ነበር ድሮ፣ መስቀል ተብሎ አሁን በየ17ቱ ይሆናል። ያ ቀን ለከምባታ ትልቁ በዓል ምንድነው? መሳላ ነው። መሳላ ያልተገኘ ሰው ሞቷል ይባላል ነው። የትም ሀገር ከሄደ የትም ሀገር መጥቶ እዛ ይውላል።
ካልመጣ ሞቷል ማለት ነው።
ስለዚህ መሳላ መስቀል ትልቁ በዓል ነው። መሳላ ላይ የሚደረገው ጥንታዊ የነበረ የከምባታ ዘፈን ግፋ አታ ማለት ግፋ ማለት ምርት ነው። በየዓመቱ በዓመቱ የደረሰው ምርት ይዞ ይሄዳሉ ምስጋና። ስለዚህ ግፋ አታ ይሄ ግፋታ የሚለው ስያሜ የመጣው ግፋ አታ ከሚለው ነው። ግፋታ ብዙ ጨፋሪዎች ብዙ ክት ልብስ ለብሰው ሴቶች፣ ወንዶች በደንብ ሆ እያሉ ለምሳሌ ጉባኒያባ ሆማሶኬ ጉባኒያባ ሆማሶኬ እያሉ መጀመሪያ ደግሞ ሲሄዱ ደግሞ ማጆጓ በንዶ ጉባና በንዶ እያሉ አገሩን ስም እየጠሩ ማጆጓ አይደለም ወይ ጉባና አይደለም ወይ ጀግኖች አገር አይደለም ወይ እያሉ ይሄዳሉ።
እሺ አሃ አቶ ኃይሌ እንግዲህ ይሄ በጣም ትልቅ ታሪክ ያለው መጽሐፍ ነው ያበረከቱልን። ቅድም እንዳልነው የአንድን አካባቢ ማህበረሰብ ለማወቅ፣ ባህሉን ለማወቅ፣ ቋንቋውን ለማወቅ፣ እሴቱን ለማወቅ፣ ከዛም በላይ ደግሞ ስነ ልቦናውን የማህበረሰቡን ስነ ልቦና ለማወቅ እንዲህ አይነት መጽሐፍት በጣም ያስፈልጋሉ። ምክንያቱም ሙሉ ናቸው በብዙ መልኩ።
የተለያየውን የማህበረሰቡን እሴቶች ስለሚያሳዩ ማለት ነው እና ለእርሶ በጣም ትልቅ ክብር አለን። በዚህ መጽሐፍም ላይ ዶክተር ያዕቆብ አርሳኖ የ political scientist ናቸው በአዲስ አበባ ዩኒቨርሲቲ። እርሳቸውና ታምራት ሉንሰቆ ሁለቱ አስተያየት ሰጥተውበታል። ስለዚህ ይሄ መጽሐፍ መነበብ አለበት። ከምባታ ማወቅ ለፈለገ ብቻ ሳይሆን ወደ ከምባታ ሄዶ ለማየት፣ ከምባታን ለማየት የፈለገ ይሄን አንብቦ ደግሞ ቢሄድ የበለጠ ጥሩ ነገር ያያል ብለን እናስባለን።
አንድ ማትቀር ነገር አለች።
እሺ
ስለዚህ አጭር መልእክት ያስተላልፉና አዎ
ማትቀር ነገር አለች።
እሺ
አጭር መልእክት ያስተላልፉና እንጨርስ።
በህብረተሰብ ውስጥ ሰው ብዛት እየበዛ ሲሄድ መቼም ግጭት አለ።
አዎ
የግጭት ማስወገጃ መንገድ አለ። ከምባታ ምንድነው?
እሺ
እያንዳንዱ ጎሳ መሪ አለው። እያንዳንዱ ጎሳ መሪ ይሰበሰባል። ያን ኮካታ ይሉታል ስሙን። ያ ኮካታ ማለት የሁሉም ከምባታ ጎሳዎች አንዳንድ ከጎሳ ተሰብስቦ የሚወስኑበት ነው።
ተወካይ።
እሁድ እሁድ ምን ተገኘ፣ ምን ችግር አጋጠማችሁ፣ ምን ሆነ ብሎ ይጠያየቃሉ። ለዚህ አንድ ወቅት ተጣልቶ በነበረበትም ጊዜ ተመልሰው ሲታረቁ ወደ ማታ አካባቢ ፀሐይ መግቢያ አካባቢ ጥቁር በሬ አርደው፣ ጠዋት ደግሞ ምንድነው ዳለቻ በሬ አርደው፣ ከዛ ውሃ ውስጥ ሁለቱም የሚጣሉ ጎሳዎች ተኝተው ውሃ ላያቸው ሲፈስ፣ ሴቶች ደግሞ ከሁለቱም ወገን ተውጣጥተው የተጣሉ ሰዎች ውሃና ማር እያፈሰሱ እዛ ውስጥ ሆነው ከዛ በኋላ እንደዚህ ያለ ያ ታሪክ ዛሬም ግጭት እንዳይፈጠር፣ ዛሬም ሽማግሌ እንዲከበር፣ ዛሬም የመንግስት ስርዓት እንዲከበር፣ ሰው በስርዓት እንዲኖር የሚያደርገው ቋሚ ቋሚ ድርጅታቸው ነው እስከ ዛሬ ድረስ።
ኮካታ።
ይሄ አለ ኮካታ።
ኮካታ።
ድንቅ።
ኮካታ የሚባለው በስፋት እዚህ ተጽፏል።
አዎ
አዎ፣ አቶ ኃይሌ ማጊቾ እንግዲህ እጅግ በጣም አድርገን ነው የምናመሰግነው። የከምባታ ባህል ከጥንት እስከ ዛሬ የሚለው ሙሉ ታሪክ የያዘ መጽሐፍ ነው። እንግዲህ አንብባችሁ ወደዛ መሄድ ለምትፈልጉ ሰዎች ብቻ ሳይሆን ታሪክን ማወቅ ለምትፈልጉ ሰዎች በአጠቃላይ ይሄ መጽሐፍ ገዝታችሁ አንብቡት ስንል እንጋብዛለን። እርስዎም ይሄ መጽሐፍ አዘጋጅተው ለአንባቢ ስላቀረቡልን በጣም አድርገን እናመሰግናለን።
እኔም አመሰግናቸዋለሁ። እግዚአብሔር ይስጥልኝ።
እንግዲህ አሜን አሜን
ተባረኩ።
አሜን አሜን።
አሜን።
እንግዲህ ደራሲውን አመስግነናል። ስለዚህ ቆመን እንደተቀበልናቸው ቆመን እንሸኛቸዋለን ማለት ነው። እናመሰግናለን።
እናመሰግናለን።